የኢትዮጵያና ኤርትራ ጦርነት ተፋፋመ። አሰብ በቅርቡ በኃይል ይመለሳል ተብሏል። የጋዜጠኞች አፈናና እስር ተባብሶ የቀጠለ ሲሆን ሶስት የታዋቂ ሬዲዮ ጋዜጠኞችም ታስረዋል። በሰሞኑ ከስልጣን የለቀቁት የብሔራዊ ባንክ ገዢ የለቀቁበት ሚስጥር ወጥቷል። በኢትዮጵያ አጥፍቶ ጠፊ ድሮኖች ተመረቱ ከመባሉ ጋር ተያይዞ ድብቅ መረጃዎች ተገኝተዋል። አዲስ አደገኛ ቫይረስ ተቀሰቀሰ፣ ብዙ ሰዎችም እያለቁ ነው። ክቡራትና ክቡራን ቤተሰቦቻችን፣ እነዚህ የሰዓቱ አጫጭር ዘገባዎቻችን አበይት ርዕሶች ናቸው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ባላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ አስቀድመን ወደ ዘገባዎቹ እናልፋለን። ዛሬ ዳሽን ባንክ በሁሉም የውጭ ሀገር ገንዘቦች ላይ መጠነኛ የሆነ የዋጋ ጭማሪ አድርጓል። በዚህም መሰረት አንድ የአሜሪካን ዶላር 141 ብር ከ9 ሳንቲም ሲመነዘር በህብረት ባንክ ላይ 139 ብር ከ2 ሳንቲም ይመነዘራል። በአቢሲኒያ ባንክ 139 ብር ከ9 ሳንቲም የምንዛሬ ዋጋው ነው። የአውሮፓ ዩሮ በዳሽን ባንክ 164 ብር ከ4 ሳንቲም፣ በህብረት ባንክ 163 ብር እንዲሁም በአቢሲኒያ ባንክ 162 ብር ከ4 ሳንቲም የምንዛሬ ዋጋው ነው። ፓውንድ ስተርሊንግ ከፍተኛ ጭማሪ አድርጎ በዳሽን ባንክ 191 ብር ከ5 ሳንቲም ይመነዘራል። በአቢሲኒያ ባንክ 187 ብር ከ6 ሳንቲም የምንዛሬ ዋጋው ነው። የካናዳ ዶላር በዳሽን ባንክ 92 ብር ከ8 ሳንቲም፣ በህብረት ባንክ 101 ብር ከ2 ሳንቲም እንዲሁም በአቢሲኒያ ባንክ 101 ብር ከ2 ሳንቲም የምንዛሬ ዋጋው ነው። የተባበሩት አረብ ኤምሬት ድርሃም በዳሽን ባንክ 34 ብር ከ9 ሳንቲም ሲመነዘር በአቢሲኒያ ባንክ 37 ብር ከ9 ሳንቲም ይመነዘራል። የሳውዲ ሪያል በዳሽን ባንክ 34 ብር ከ2 ሳንቲም እንዲሁም በአቢሲኒያ ባንክ 37 ብር ከ1 ሳንቲም ይመነዘራል። የቻይና ዩዋን በዳሽን ባንክ 17 ብር ከ7 ሳንቲም እና በአቢሲኒያ ባንክ 19 ብር ከ5 ሳንቲም የምንዛሬ ዋጋ ነው። በኢትዮጵያ እንደ ልብ ተንቀሳቅሶ መነገድ ማረስም ሆነ በሌላው ስራ ለመሰማራት የሰላም እጦት እንቅፋት ስለሆነ መንግስት ሰላም ለማስፈን እንዲሰራ ተጠየቀ። የሰላም እጦቱ ካለው የኑሮ ውድነት ጋር ተደምሮ የነዋሪውን ኑሮ በእጅጉ እየተፈታተነ እንደሆነ በአርባ ምንጭ ዩኒቨርሲቲ የአግሮ ኢኮኖሚክ መምህርና የምክር ቤት አባሉ ዶክተር መብራቱ አለሙ ተናግረዋል። ሰላም ከሌለ የቱንም ያህል ታርሶ ቢመረት ህዝቡ ጋር ስለማይደርስ እድገትን ማሳካት እንደማይችልም ባለሙያው ጠቁመዋል። መንግስት በበኩሉ የሚባለውን ያህል የተጋነነ የሰላም እጦት ባይኖርም ችግሩ እንዳለ እረዳለሁ ብለዋል። በገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በአንዳንድ አካባቢዎች በፊት የነበረው የሰላም እጦት እየቀነሰ እንዳለ አስረድተዋል። በየትኛውም ኢትዮጵያ ክፍል መሄድ እንደማይቻል ተደርጎ የሚቀርበው ሐሰትና ተገቢ እንዳልሆነም ተናግረዋል። ለኢኮኖሚ እንቅስቃሴ ሰላም መሰረት ስለሆነ ችግሩን ለመፍታት እየተሰራ እንዳለም መንግስት ሲናገር ይሰማል። በኩዌት መኪና ውስጥ ገንዘብ በመዝረፍ የተጠረጠሩ አራት ኢትዮጵያውያን በቁጥጥር ስር ዋሉ። የኩዌት የጸጥታ አካላት እንደገለጹት ከቅርብ ሳምንታት ወዲህ በርካታ ሰዎች ከመኪናቸው ውስጥ ገንዘብ መዘረፋቸውን የሚገልጽ ሪፖርት ሲቀርብለት ቆይቷል። ከእነዚህ ጥቆማዎች በመነሳት ልዩና በቴክኖሎጂ የታገዘ ምርመራ ማከናወናቸውን አስረድተዋል። ይህ ምርመራ በተለይም ደጃጂ አካባቢ የባንክ ተጠቃሚዎች ላይ ያተኮረ እንደሆነም አስረድተዋል። በምርመራቸው ተጠርጣሪዎቹ ከባንክ ገንዘብ የሚያወጡ ግለሰቦችን በመኪናቸው እንደሚከታተሉ መረዳታቸውን የገለጹት የጸጥታ አካላቱ ተጠርጣሪዎቹ ሐሰተኛ የታርጋ ቁጥርን እንደሚጠቀሙ አስታውቀዋል። በክትትላቸው ላይ በተደጋጋሚ የተያዙት ሐሰተኛ ታርጋ ቁጥር በመቀያየር ራሳቸውን ከሕግ አስከባሪ አካላት የመሸሸግ ጥረት ሲያደርጉ እንደቆዩ አስረድተዋል። ተጠርጣሪዎቹ የተከታተሉት መኪና በሚቆምበት ወቅትም መስታወቱን ሰብረው ገንዘብ እንደሚዘርፉም ጨምረው ገልጸዋል።
በዚህ ጉዳይ ላይ ክትትልና ምርመራ ሲደረግ ቆይቶ በዛሬው ዕለት አራቱ ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጸዋል። የተያዙት ተጠርጣሪዎች አንደኛ ዮሐንስ መንግስቴ ቻሌ፣ ሁለተኛ ረመዳን ጀማል ያሲን፣ ሶስተኛ መሪ ጸጋይ ደምሴና አራተኛ ሚኪያስ መለሰ ዘርፎ የተባሉ መሆናቸውንና ሁሉም ኢትዮጵያውያን ዜግነት ያላቸው መሆኑን ፖሊስ አስታውቋል። የኩዌት ፖሊስ እንዳለው ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ ድርጊቱን መፈጸማቸውን አምነዋል። ሶስት የታዋቂው ሸገር ኤፍኤም ሬዲዮ ጋዜጠኞች በፖሊስ ቁጥጥር ስር ውለው አንደኛው ሲለቀቅ ሁለቱ ለቀናት በእስር እንደሚገኙ ባልደረቦቻቸው ተናገሩ። ሶስቱም ጋዜጠኞች በፖሊስ የተያዙት ረቡዕ ነሐሴ 28 2017 ዓ.ም ሲሆን አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ ሲለቀቅ አርታኢ ትዕግስት ዘሪሁንና ሪፖርተር ምንታምር ጸጋው አሁንም በእስር ላይ እንደሚገኙ ተገልጿል። ረቡዕ ከሰዓት 10 ሰዓት ገደማ የፌዴራል ፖሊስ ደንብ የለበሱና ሲቪል የለበሱ የደህንነት አባላት ድልበር አካባቢ የሚገኘውን የሸገር ኤፍኤም ሬዲዮ ጣቢያ በርን በጉልበት ጥሰው በመግባት በስራ ገበታቸው ላይ የነበሩ ሁለት ጋዜጠኞችን እንዲሁም ሌላኛዋን ጋዜጠኛ ደግሞ ከመኖሪያ ቤቷ እንደወሰዱ የጣቢያው ባልደረቦች ተናግረዋል። በጣቢያው ዋና አዘጋጅ የሆነው እሸቴ አሰፋ፣ አርታኢ ትዕግስት ዘሪሁንና እንዲሁም ሪፖርተር ምንታምር ጸጋው ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ የተወሰዱ ሲሆን ዋና አዘጋጁ ቃላቸውን ከሰጡ በኋላ የዛኑ ዕለት አመሻሹን መለቀቃቸው ተገልጿል። ነገር ግን ሁለቱ ጋዜጠኞች አሁንም በእስር ላይ እንደሚገኙ ባልደረቦቻቸው ተናግረዋል። በመላው ኢትዮጵያውያን ትብብር ግንባታው ተጠናቆ ለምረቃ የደረሰው የታላቁ ህዳሴ ግድብ ግንባታ ዳግማዊ አድዋ ነው ሲሉ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናገሩ። በመጪው ማክሰኞ ጳጉሜ 4 የሚመረቀው የታላቁ ኢትዮጵያ ህዳሴ ግድብን አስመልክቶ የፓናል ውይይት ተካሂዷል። በመላው ኢትዮጵያውያን ትብብር የተገነባው ግድቡ በአብሮነት በአንድነት ያለው ያለ ጦርነት የአድዋ ድልን ዳግም መድገም የቻልንበት የጽናትና ተምሳሌት የዘመናችን ኩራት ነው ብለዋል ዳይሬክተሩ። ጠቅላይ ሚኒስትር አብይ አህመድ የሀገሪቱን የጸጥታ ተቋማት የኢትዮጵያን ሉዓላዊነትና ሰላም ለማስጠበቅ በሚያስችል ዝግጁነት ላይ እንደሚገኙ ገለጹ። የጸጥታና የውጭ ችግር ፈጣሪዎችን አደብ በማስገዛት ሰላምን የማጽናት ተልዕኳቸውን እንዲወጡ አቅጣጫ መስጠታቸውን በሰጡት መግለጫ ገልጸዋል። በመግለጫው መሰረትም የጸጥታ ተቋማትና የአካባቢው ማህበረሰብን ትብብር ለታላላቅ መሰረተ ልማቶች እንዲሁም የማዕድን ቦታዎችና የህዝብ መገልገያዎችን ደህንነት ለመጠበቅ ወሳኝ መሆኑን በውይይቱ ተነስቷል። በተጨማሪም ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱና አቅሙ እያደገ መምጣቱ የተገመገመ መሆኑን በመግለጫው ጠቅሰዋል። ጠቅላይ ሚኒስትሩ ይህንን የህዝብ አቅም በስልጠና በማጎልበት ለዘላቂ ሰላም መጠቀም እንደሚገባ አቅጣጫዎች ተቀምጠዋልም ብለዋል። በሌላ በኩልም በማህበራዊ ሚዲያ በኩል የሽብር ተግባራቶችን የሚፈጽሙትን ትኩረት ሰጥቶ መከታተልና ለህግ ማቅረብ እንደሚገባ ገልጸዋል። የኢትዮጵያና ኤርትራ ጦርነት ተፋፍመዋል። ሰሞኑን የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች የሚናገሩት ንግግር በሁለቱ ሀገራት መካከል ከፍተኛ ውጥረትን ከመፍጠሩን ባሻገር ጦርነቱ በቋፍ ላይ መሆኑን አመላካች ነው ተብሏል። በሰሞኑ ከማህበራዊ ዘርፍ አማካሪያቸው ዲያቆን ዳንኤል ክብረት ጋር ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በቀይ ባህር ላይ የተሰራውን ስህተት እናስተካክለዋለን ማለታቸው እንዲሁም የመከላከያ ሰራዊቱ ከፍተኛ አመራር ሜጀር ጀነራል ተሾመ ገመቹ አሰብ ወደብን አስፈላጊውን መስዋዕትነት ከፍለን እናስመልሳለን ማለታቸው ኤርትራውያን ላይ ከፍተኛ ሽብርን ፈጥሯል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ ከፕራይም ሚዲያ ጋር በኦሮምኛ ቋንቋ ካደረጉት ቃለ ምልልስ አይናችን በቀይ ባህር ላይ ልባችን ደግሞ በአሰብ ላይ ነው ሲሉ መናገራቸው ሌላው ጉዳዩን አሳሳቢ ደረጃ ላይ መድረሱን አመላካች ነው ተብሏል። ታላቁ የህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንን እናስመልሳለን ብለዋል አዛዡም። የኢትዮጵያውያን እጣ ፋንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነቱንና እድገቱን ለማረጋገጥ የቆረጠውን የተባበረ የህዝብ ፍላጎት ሊሰብረው የሚችል ምድራዊ ኃይል የለም ብለዋል።
ከስልጣናቸው በገዛ ኃላፊነታቸው መልቀቃቸውን የገለጹት የብሔራዊ ባንክ ገዢ ማሞ ምህረት ጉዳይ አጨቃጫቂ ሆኗል። የብሔራዊ ባንክ ገዢ ማሞ ምህረት ኃላፊነታቸውን በገዛ ፈቃዳቸው መልቀቃቸውን የሚገልጽ ጽሑፍ በኤክስ ገጻቸው ካሰፈሩ ከሰዓታት በኋላ ለመንግስት ውግንና ያላቸው አክቲቪስቶች የለም፣ ከኃላፊነታቸው ራሳቸው ለቀው አይደለም፣ በጠቅላይ ሚኒስትሩ ትዕዛዝ ነው የተነሱት ሲሉ በጠቅላይ ሚኒስትሩ የተጻፈ ማሞ ምህረት ከኃላፊነታቸው መነሳታቸውን የሚገልጽ ደብዳቤ ባሰራጩበት ማግስት ጠቅላይ ሚኒስትር አብይ አህመድ የተገኙበት የሽኝት መርሃ ግብር እንደተደረገ የሚያሳዩ ፎቶዎች በማህበራዊ ሚዲያዎች ተሰራጭተዋል። ፍየል ወዲህ ቅዝምዝም ወዲያ የሆነው የማሞ ምህረት ጉዳይ አወዛጋቢነቱ ትላንትም የቀጠለ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ኤሮ አባይ የድሮን ማምረቻን በጎበኙበት ጊዜ ማሞ ምህረትም አብሯቸው ታይቷል። ምንም እንኳን ስልጣናቸውን ለቀቁ ቢባሉም ከጠቅላይ ሚኒስትሩ ጋር ጉብኝት ማድረጋቸው ሌላኛው ጉዳዩን አነጋጋሪ ያደረገው ሂደት ሆኗል። በወታደራዊ ዘመቻዎች ወቅት የጠላትን ስብስብ ኢላማ ለማድረግ የሚውል አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የሀገር መከላከያ ሰራዊት፣ የአየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ድሮኖችን እያመረቱ መሆኑን አስታውቋል። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ በተቀሰቀሰው አዲስ የኢቦላ ቫይረስ በትንሹ 15 ሰዎች ሕይወት አለፈ። ቫይረሱ መኖሩ የተረጋገጠው ለመጀመሪያ ጊዜ በ34 ዓመቷ ነፍሰ ጡር ላይ እንደሆነ የሀገሪቱ ጤና ሚኒስቴር አስታውቋል። በተያዘው ወር ወደ ሆስፒታል ተወስዳ ኢቦላ ቫይረስ እንዳለባት ይፋ ሲደረግ የተለያዩ ምልክቶች ታይተውባትም ነበር። ትኩሳት፣ ተደጋጋሚ ማስመለስ በአዲስ መልክ የተቀሰቀሰው የኢቦላ ቫይረስ ምልክቶች ናቸው። ከጥቂት ሰዓታት በኋላም በዚሁ ቫይረስ ሕይወቷን ካጣችው ይቺ እናት ያልቆመው ይህ ቫይረስ ከ15 በላይ ሰዎችን ሕይወት ቀጥፏል ብሏል ሚኒስቴሩ። በማዕከላዊ አፍሪካ በተለይም በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ለ16ኛ ጊዜ ቫይረሱ ሲቀሰቀስ እንደሆነ ነው ባለሙያዎች ያስረዱት። በማዕከላዊ ካሲኢ ግዛት 28 ሰዎች በቫይረሱ ሳይያዙ እንዳልቀረም ተመላክቷል። የዓለም ጤና ድርጅት ቫይረሱ ሳይስፋፋ ለመቆጣጠር በቁርጠኝነት እየሰራ እንደሚገኝም ቢቢሲ ዘግቧል። የአሜሪካ መንግስት ከአልሸባብና ከአይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥሉ አዲሱ የአፍሪኮም አዛዥ አረጋገጡም። በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም አዲሱ አዛዥ ጄኔራል ዳቪን አንደርሰን ረቡዕ ዕለት በሞቃዲሾ ከፕሬዝዳንት ሐሰን ሼክ መህሙድ ጋር ባደረጉት ስብሰባ ላይ ሶማሊያ ከአልሸባብና ከአይኤስ ታጣቂ ቡድኖች ጋር በምታደርገው ውጊያ አሜሪካ የምታደርገውን ድጋፍ አጠናክራ እንደምትቀጥል ቃል መግባታቸው ተገልጿል። ጄኔራሉ ለአልሸባብና አይኤስ ታጣቂ ቡድኖች የተነደፈው የአፍሪካ ጸረ ሽብር ስትራቴጂ ለፕሬዝዳንት ሐሰን ሼክ መህሙድ ማብራሪያ ያደረጉ ሲሆን፣ ዋሽንግተን የአየር ጥቃቶችን፣ የመረጃ ልውውጥና ወታደራዊ ስልጠናና የሶማሊያ ብሔራዊ ጦርን ለማጠናከር ሰፋ ያለ ድጋፍ በማድረግ ትብብሯን እንደምታጠናክር መናገራቸውን ሂርና ኒውስ ዘግቧል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለሰዓቱ የመራረጥናቸው አጫጭር ዘገባዎች በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለነበረን ቆይታ አመስግነን ተሰናበትን። ሰላም።